ታረጋታለህ? እሷ
አንዳንዴ አቆስላታለሁ፣ አንዳንዴ በሳጫታለሁ፣ አንዳንዴ ገርፋታለሁ። ሁሉን አረጋታለሁ። ሁሉን።
ሁሉን ታረጋታለህ። ለምን?
በቃ እወዳታለሁም።
የእናቷ ነው ወይስ የእናቷ ነው? ምንድን ነው?
የቤተሰብ ነው። የእኔ ቤተሰብ።
የቤተሰብ ነው።
አዎ፣ አዎ።
እሺ፣ የቤተሰብ ነው።
አንከራተትኳት፣ ተንከራተተች። ሮማ መጣች። አራት ወጡ፣ ትንሾቹ ቀረን፣ አምስት ስድስት እንደሆነ ቤት ላይ ቀርተን አሁን ቆረበች፣ ቆረበች፣ ስጋና ደሙን ተቀበለች። አቃጠለችኝ፣ አቃጠለችኝ።
ምንድን ነው? እንዴት ታዲያ ለምን ቤት ቀረህ? እሷ ሮም ስትመጣ
በቃ እሷ ላይ ነበር። እሷን እዛ አልሄደችም ነበር። እሷ ላይ ነበርኩኝ።
የቷ ላይ ነበር?
እዚች ላይ።
ህፃኗ ላይ ምን ታረጋታለህ?
ቆሳስላታለሁ። ጭንቅላቷን ምናምኗን አይኗ ሁሉ መነጸር ያስደረኩላት እኔ ነኝ።
እናት ላይ ቁጭ ብሎ ይኸውልህ፣ በአመፃ ተወለድን አይደለም ዳዊት ያለው፣ በአመፃ ተጸነሱ እናቴም በኃጢአት ወለደች ነው። በዚህ ዘመን ደግሞ እናቴ በመንፈስ ወለደች ነው። አመፃ ሁሉ ተጨምሮበት ማለት ነው። ኃጢአትም ተጨምሮበት ማለት ነው። ሶስት የጥፋት ኃይል መኖሪያዎች ነው የሆን ነው። አድሮ ጥሬ፣ አድሮ ጥሬ፣ አድሮ ጥሬ፣ ሁሉም አድሮ ጥሬ። ሲነጋው እንደገና ሌላ ትኩስ፣ ሲመሽ እንደገና የደከምክበት ባዶ፣ እንደገና ባዶ፣ አሁንም ባዶ። ራስን ይዘህ ኡኡ ማለት፣ ከዛ ደግሞ ተመልሶ ሌላ ጠላት ሲፈልግ ከቤተሰብ፣ ሲፈልግ ከውጭ፣ ሲፈልግ ከጓደኛ፣ ሲፈልግ ከቢሮ መኖርህን የሚታገል ሁሌ የሚያቆስልህ ከደጅህ ከቤትህ አይጠፋም። አድሮ ጥሬ ነው ሁሉ ነገር። ስለዚህ እሷ ላይ ያለው የልጅቱን ሕይወት ያስቸግራል። እንግዲህ ለሕክምና የሚደረገው ነገር በልጅቱ አእምሮና ውስጣዊ ስነ ልቦና ላይ ያለ የመናፍስት አደጋ፣ በጊዜው የምታውቀው ነገር ላይ ጅል ሆና እንድትኖር የሚደረግ የመንፈስ ውጊያ ምንም ቦታ ያልሰጠነው ነው። ምንም አይነት በጎነትና ምንም አይነት ቅን አመለካከት ያላደረግንበት ነገር ነው። ይሄ የተሰወረብን ነገር ነው። ፕሮፌሰሮቻችን፣ ዶክተሮቻችን ያላጨበጨቡበት ነገር ነው። ሊገልጹት ያልፈለጉት ነገር ነው። ምሁራኖቻችን፣ ሳይንቲስቶቻችን እንዲህ አይነት ነገር ላይ ትኩረት ያልሰጡበት ነገር ነው። ዓለም ያላጨበጨበለትን ምንም ልናቅ አንፈልግም፣ ልንረዳ አንፈልግም። ለቀር የምትሄደው?
አዎ ሄዳለሁ። አቃጠለችኝ።
ልጇ ላይ ለምንድን ነው የምትሄደው? ልጇ ላይ ለምን ትሄዳለህ?
ትወዳታለሁ፣ እሷም ትወዳታለች።
ታዲያ የእሷ መውደድ የልጅነት የእናትነት ነው። የአንተ መውደድ ምንድን ነው?
በቃ እንዳሰቃያ ስቂት ብጥብጥ እንዳረጋቸው ቤተሰቦችን በሙሉ ብጥብጥ ብጥብጥ።
እንደ ፍቅር በመበጥበጥ ነው እንደሚለካው?
አዎ፣ ገንዘብ በማጥፋት፣ በመበጥበጥ፣ በማስለቀስ፣ በሁሉም ነገር።
ቁረቧ ነው ያናደደ?
አዎ።
ለምን?
ለምን ትቆርባለች? ለምን ቆረበች? እሱ ነው ያናደደኝ። አቃጠለ።
ዛር ሰይጣን ነው፣ ዛር አጋንንት ነው?
ዛር ሰይጣን ነው።
አይኗን ለምን ልጅቱ ላይ ሄድክ? ከእሷ ከእናትየው አይን ነው ወደ ልጅቱ ሄድከው?
አዎ፣ የእናቲቱ መነጽር አላት። ሮማ ከመጣች በኋላ ጣለችው።
መነጽሩን?
አዎ።
በፊት በእንትን መነጽር ነበር።
የማንበቢያ መነጽር። ትምህርት የለም። ዜሮ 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 ዜሮ፣ ሁሉ ነገር ዜሮ።
ለምን ዜሮ አደረከው ትምህርቱ?
ዜሮ። አይገባትም እሷ ትምህርት። ኧረ እንዲገባት አልፈልግም፣ እንዲገባት አልፈልግም።
ዋናው የስነ እውቀት አካሄዶች ላይ ግራ ተጋብታ እንድትኖር ከሚያደርግ የመንፈስ ጥበብ ውስጥ ማደንቆር ነው። የማደንቆር መንፈስ ነው። በል ተንበርከክ አንተ። ባጥናው ጠቅሰው ነው። ጠላት በእናት ውስጥ የልጅንም ስነ ልቦና የሚያደክም መንፈስ በእናት ውስጥ፣ አእምሮን የሚይዝ መንፈስ በእናት ውስጥ አስብ። ዓይንን የሚያደበዝዝ መንፈስ በእናት ውስጥ። በመንፈስ ተወለድን። አይ ዳዊት ያለው ልክ ነበር።
በል ማን ነው ስምህ?
ዛር።
እኮ ዛር፣ ዛር ሰይጣን፣ ዛር አጋንንት።
ሰይጣን።
ስንት ናችሁ?
33 ነን። 33።
33። 33ታችሁም ከእናት ነው የመጣችሁ?
አዎ፣ ከእናት ከአባት አለ የሚያመልኩበት። አሁንም በዘንዶ ያመልካሉ። እናት አባት የላት፣ እህት የላት፣ ወንድም የላት። ሁሉን ጨርሻለሁ። ሁሉን።
የት ሀገር ነው በዘንዶ የሚያመልኩት?
ጎጃም፣ ጎጃም ናቸው። ጎጃም።
በዘንዶ?
አዎ፣ በዘንዶ። ታዲያ እንዴት ብለን እንልቀቅ? ሁሉንም ጨርሰን አሁን ወደዚህ ደግሞ እሷ መጣ።
ታዲያ ክርስቶስ አሁን ከገባ አንተ ምን ታደርጋለህ? ለቀህ መሄድ ነው እንጂ።
አዎ ሄዳለሁ። ኧረ አስጠላችኝ፣ በቃኝ። ቆሻሻ ናት ቆሻሻ። ቤቱ ሁሉ ቆሻሻ ነው። እንደዚህ ሞልተዋለች፣ እንደዚህ ሞልታለች፣ ማርያምም ሞልታለች።
ስዕሉ ነው።
ነይ ታስጠላለች።
ስዕሉ ምኑ ነው የፈራው?
ቤት ውስጥ ማት ነው። ቤተ ክርስቲያን ይመስላል ቤቱ።
እሺ።
አልፈልግም፣ በቃኝ።
ስለዚህ መሄድ ነው ወደ
አዎ መሄድ በቃኝ።
መውጫው መግቢያው ላይ በመጽሐፈ ኢያሱ ይላል፣ ቃሉን በግድግዳህ ላይ በመቃንህ ላይ አድርገው፣ ስትወጣም ስትገባም ተመልከት፣ ወደ ግራም ወደ ቀኝም አትበል በማለት ይናገራል። ስለዚህ ስዕሉን በምናይበት ጊዜ ክፋትን እንዳትለማመዱ በራሱ ያግዛል። ስዕሎች ከቤቶቻችን በጠፉበት ጊዜ ግን የተራቆቱ የህንድ ፎቶግራፎችን ማስታወሻ እያደረግን ነበረ። ሁል ጊዜ በስጦታ መልክ እንኳ የምናደርገው ግራ የተጋባን ወደ ማናቀው ዓለም የምንሄድ ወገኖች መሆናችንን በደንብ አሳይተናል። በል አሁን በጣም አፍለውጣ ቶሎ በል። አጋንንት ነህ ሰይጣን ዛሩ? ምን?
ሰይጣን ዛር ነኝ።
ሰይጣን ዛር። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም ሲኦል ታስረናል።
በቅዱስ ገብርኤል ሲኦል ታስረናል።
ቶሎ ሰባት ጮና ሰባት ቁጥር ነው። እግዚአብሔር ይገስጽ። ተነሽ ተነሽ። ማነሽ? አይዞሽ።
አባ ተሰቃየሁኝ እኮ፣ ሌሊት እየመጣ ሁሉ አስቸገረኝ። በቀደም መጥቼ ነው የዛሬ 2 ሳምንት አካባቢ መጥቼ ቤተ ክርስቲያን ቆርቤ ሄድኩኝ። ከዚያ ትንሽ ተሻለኝ። እሷም በቃ ሰውነቷ ላይ የሆነ ነገር እንደዚህ ብጥ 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 ይላን እየወጣን በየቀኑ አይኗ በቃ አስቸገረችኝ። ቅድም ጸበል ሳስጠምቃት ራሱ እንደ ወንድ ነው በቃ መሸከም አቃት። ተሰቃየሁኝ። ገንዘቤ ይህ ልሰጦት ያመጣው።
እሺ ምንድን ነው ይሄ? ይኸው እሺ።
በቃ ተሰቃየሁ አባ። ጓደኛዬ ናት ህይወቴን ያተረፈችኝ።
የቷ?
አለች እዚያ ጋር ህይወቴን አተረፈችኝ። ሁለት ጊዜ ሁሉ በጣም ገንዘብ ሰጣ ሮማ ድረስ ያደረሰችኝ እሷ ናት። አሁንም ደግሞ እሷ ናት እዛ የመጣችው።
አይዞሽ አሁን በርቺ።
እግዚአብሔር ጤና እድሜ ይጨምርልዎት።
በርቺ፣ አይዞሽ።
አልልዎትም።
ማን ነው ስምሽ?
ከተማ ነው ከተማ።
እናትሽ ቀድሞ ቤተሰቦችሽ በዘንዶ ያመልካሉ ታውቂያለሽ?
አወቃለሁ አባ። እኔ ያለ እኔ የፍየል ስጋ ራሱ አትብይ እግርሽ ጆሮሽ ያብጣን ሲሉኝ እኔ እበላለሁ። እነሱ ግን አትብይ ጆሮሽ ያብጣን እግርሽ ያብጣን ትሞቻለሽ ይሉኛል። እኔ ግን በእነሱ አላመልክም።
ግን ዘንዶ ያመልካሉ።
ዘንዶ አለበት ቦታ ላይ ያመልካሉ። እኔ 15 ዓመቴ ነው ከተለያየው ከቤተሰቦቼ ጋር።
የት ሀገር ነው?
ጎጃም ባህር ዳር።
ባህር ዳር።
አዎ።
በዚህ በአዲስ ኪዳን ዘመን ወደ ዘንዶነት የተለወጠ ትውልድ የበዛበት ጊዜ ነው። ተመልከት።
አባ ቤተሰብም የለኝም።
ጉድ እኮ ነው።
አለቁ። ምንም ቤተሰብ የለኝም።
እሱን አምልኮ ምን እድሜ አለን?
ብቻዬን ነኝ ያለሁት። ልጆቼና እኔ ብቻ ነን የቀረ ነው።
ሁሉንም ጨርሷቸዋል።
ጨረስን። አሁን እኔም ወደዚህ መጥቼ ነው። እኔ እሷን የሚያሳየችኝ ጓደኛዬ ናት። ከሌላ ቦታ ነው ወደዚህ እሷ ያመጣችኝ።
በይ በርቺ፣ በርቺ፣ በይ በርቺ፣ በርቺ፣
ህይወቴን ያተረፈችው። እግዚአብሔር ይስጥልኝ።
በርቺ። እሺ እሺ፣ የምትሄድ በይ በርቺ፣ ሂጂ ውረጅ። ነግ ምንድን ነው?
ቡዳ ቡዳ።
ቡዳ።
አዎ ቡዳ።
ዛር ነው ውቃቢ ናት እ ዛር ነው ውቃቢ ነው። ስማ ምንድን ነኝ ያልከኝ?
ቡዳ።
የት ነው ያገኛት?
ልጅቷ አዲስ አበባ ነው።
ስንት ዓመት ነው ከያዝካት?
ብ24 ዓመት።
በ24 ዓመት። እሷ ስንት ዓመቷ ነው?
24።
አብረን የተወለድከው?
አዎ አብሬ ነው የተወለድኩ።
ከእናቷ?
ከእናቷ።
ቡዳ ሰይጣን ነው ቡዳ ጋር
ቡዳ አጋንንት ሁሉ ነን።
ሁሉም ስንት ናችሁ?
እንደ ፀጉሯ እንደ ፀጉሯ።
እንደ ፀጉሯ እለዋ ላይ በቃ ሲጋራ ታጨሳለች።
አራት ታጨስም እሷ አትፈልግም። ትሞክራለች ግን እምቢ እንትን ትላለች። እግዚአብሔር ይቆጠኛል ትብላለች ትላለች።
ትላለች ግን ልትሞክር ትፈልጋለች።
አዎ ጓደኞቿ ሰጧታላት። አይደለም ትላለች። እቤት አስሬ ነው መቀመጣት።
ክለብ ትወስዳታለህ?
ወስዳታለሁ። አንዳንዴ ግን አስሬ ነው ማቀመጣት። አንዳንዴ አትፈልግም መሄድና አስሬ ሶፋ ላይ ያቀመጣታለሁ። እንደዚህ
እንዴት አድርገህ ነው የምታስቀምጣት?
አትበላም፣ አትጠጣም። እንደዚህ ነው ወላት ትውላለች። እንደዚህ ብላት እንደዚህ እንደዚህ
እንዴት አስረህ ቁጭ ታደርጋታለህ?
አዎ አስራታለሁ፣ አስራታለሁ። የኔ ናትና የኔ ናት እኮ።
እስቲ ቁምና ንገረኝ። የኔ ናት። እስቲ ተነስ። የኔ ናት።
የኔ ናት።
አስረህ ነው ቁጭ የምታደርጋት?
እንደዚህ አድርጌ።
እስቲ እንዴት?
እንደዚህ።
ምን ሶፋ ላይ
ታለቅሳለች፣ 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 ታለቅሳለች። እናቴ ትላለች፣ እናቴ ትላለች።
ማንን?
እቺ ናት፣ እቺ ናት እንደዚህ ያደረገችን። በህልሟ ሞጤ መጬ ማርያም አሳይተኛል። እስኻ ተድሕነኒ ኢኻ ኢላትካ ተንበርኪኻ ከምዚ ጌራ እስኻ ተድሕነኒ ምስ ኣምላኽ ኮንካ ኢላትካ። አሁን እስኻ ኢኻ ተድሕነኒ። በየቀኑ ነው የምታየው ያንተ ፊልም በየቀኑ ቁጭ ብላ። ከዛ በኋላ ታለቅሳለች። እሷ ለእሷ እንትን ትላለች፣ ማርያም አድኝን በእናትሽ ትላለች፣ አድንኝ አድንኝ። እናቷም ለእናቷም ታለቅሳለች፣ ለእናቷም ታለቅሳለች። እናቷ እንደዚህ አድርጌ ነው ያዝኳት በእንትኗ። እናቴ በእናትሽ ሂጂ ወደ እነሱ ትላለች። እናቷ አልፈልግም ትላለች። ወንድሟም እንደዚህ ሂዱ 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 ትላለች። እሷን እንደዚህ ያደረገችና አሁን ትሞክራለች። ሁሉ ነው የምትሞክረው። ጓደኛዋ ትሄዳለች፣ ታለቅሳለች፣ በእናትሽ ትላለች። ምንድን ነው የማደርገው?
ሁሉ ምና ለምን እንደዚህ ታሰቃያታለህ?
በቃ ብሯ ደግሞ ይጨርሻለሁ። ታገኛለች ታገኛለች። እኔ ደግሞ ጨርሽ ብሯ የእሷ የዛ ትልካለች ትልካለች ትልካለች። ቀናው ለምን እንደዚህ ትሆናለች? ሌላ ነው የምትሆነው እኮ ይህች ልጅ። እኔ ከወጣው ሌላ ነው የምትሆነው። አለሟ ትይዛለች። አለሟ ነው የምትይዘው። አለሟ ሁሉ ነው የምትሞክረው። የምትሞክረው ነገር የለን። ነርስ ይሆናል፣ ዶክተር ይሆናል። የኔ ያው አወጣለሁ፣ የኔ ትካል አወጣለሁ ትላለች። እኔ ግን በገንዘቡ አድርጌ ሁሉ ነው መዟ ዶክሜንታ ሁሉ እንደዚህ አድርጌ እጥለዋለሁ። አሁን እምቢ አንሰጥን አልዋት፣ እዚህ ሀገር አንሰጥም አልዋት። Nationality ትጠቀማለች። አልሰጥም። ወደ አንተ መምጣት ነው የምትፈልገው። አዲስ አበባ ታለቅሳለች። ወይነ ዶክሜንት፣ ወይነ ዶክሜንት፣ ወይነ ዶክሜንት ትላለች።
አሁን ትሄዳላችሁ አትልም?
እምቢ።
በል ተዘጋጅ አሁን።
አሁንማ እንሄዳለን። ተዳዘኑ።
ስንት ናችሁ?
እንደ ፀጉሯ እኮ አልናክ እንደ ፀጉሯ እንደዚህ እንደዚህ ብዛቱ እንደዚህ አይኗም ያምራል አለች።
በል ውጣ።
እሺ።
በቃ ተዘጋጅ። አፍላ አፍላ፣ ፊትን ወደዚያ ዙር። ተዘጋጅ። አፍላ ውጣ፣ ዋጥና ውጣ ከሆዷ አፍላ።
ብርካም እንደዚህ ያዤ አወድቃታለሁ፣ አወድቃታለሁ።
እዚህ ጋር።
ስራ እንዳትሄድ አተኛታለሁ። ወደ ሆስፒታል ላይ ወስዳታለሁ። አንዳንዴ ግን አትፈልግም፣ ከኔናም አትውጥም፣ እምቢ ትላለች። አይወጥም እላለች። እግዚአብሔር ያድናል ትላለች።
በቃ ተዘጋጅ እኮ ነው። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወድላድ
በወላዲተ አምላክ ስም፣ በድንግል ማርያም ስም፣
በድንግል ማርያም ስም፣ በስላሴ ስም ሲኦል ታስረናል።
በስላሴ ስም፣ ሲኦል ታስረናል። ቶሎ ሰባት ጩነቱ ቶሎ። ኧረ እባክሽ በርሜል የወደቀብኝ መሰለኝ። አንቺ አንቺ
አባ አባ እናንተ መገኘት እኮ እንዴት ነው? ውይ በስመ አብ።
ይበቃሻል።
ገብርኤል ብዬ ነው እኮ ዛሬ ገብርኤል አይደለም።
ተነሽ ተነሽ።
ማርያም አዳኝ።
አይዞሽ አይዞሽ።
እናንተ መገኘት እንዴት ነው የሞከርኩት ነገር የለም።
ይበቃሻል፣ ይበቃሻል። በቃ አይዞሽ። አጆ አይማረይ አይማረይ አይማረይ። እሺ ማነው ስምሽ?
ሸዊት ነው ስሜ፣ ሸዊት።
ሸዊት። ጠዋት መጀመሪያ ላይ በቃ እንዴት በጣም አስቸጋሪ ነበር። እዚህ አይታችሁታል አይደል? አይዞሽ በቃ በቃ
ሰጠኝ አንተ ነው የሰጠኝ ጌታ።
አይዞሽ
ረዳ ነኝ እሱ ረዳ ነኝ።
አይዞሽ ተነሽ። በቃ በቃላት እኮ ሁሉ ነገር ተነሽ። ሌሊት ቁጭ ብሎ ነው የሚያሳድርሽ።
ቁጭ ብሎ ነው ማሳደረኝ።
ሶፋ ላይ ነው የምታለቅሽው።
እስከ 6 ሰዓት ቁጭ ብዬ ቲቪ እያየሁ እያለው ከዛ በኋላ ደግሞ መዝሙር እሰማለሁ፣ እያለቅሳለሁ።
ታለቅሻለሽ።
ኢታሊ መምጣት ፈልጌ ነበርኩ፣ ግን document እምቢ አሉኝ።
ያው መንፈሱ ነው የጣለብሽ document ሽ። በይ በርቺ፣ አይዞሽ በርቺ፣ አይዞሽ ሸዊት፣ አይዞሽ ሸዊት። አይ አሁን ትስቂያለሽ ደግሞ። በይ እንዳትወድቂ፣ ሂጂ በይ። እሺ እ ነው ቋንቋ?
ብሌን ብሌና።
ብሌን ናት። ስንት ዓመት ነው ከያዝካት? በብሌንኛ ጠጋ በይና እንደዚህ ጠጋ በይ።
ኦይ ተቆጠመ 8 ዓመት። 8 ዓመት።
ምን አረካት?
ውረስሪኹላ ውረስሪኹላ።
ኦይ ከውነርት ጋበዋ ተዘነ ከው ፈርሕ ግሪን ንንር ምራስ ገርግሪን ትምሲ ቆላኒ ንርጎት ጉልቕንር የውለ ቀረኻ ውይ ሰቆላኒ።
እዚህም አንቺም ጋር አተ ስማ አስተርጓሚ ትሄዳለህ አትሄድም? አሁን ትለቃለህ አትለቅም?
ፈሪየግን ፈሪየግን ፈሪየግን።
እሺ በኢየሱስ ክርስቶስ ስም አንድ ጋር አንተም በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ ስም፣ ስላሴ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ሲኦል
እግዚአብሔር ይገስጽህ። ብሌኑ አልቀረ፣ ራሻዳው አልቀረ። ምን ሰይጣን ሰይጣን ነው እኮ በቃ ምን የትም ቦታ ነው የሚገባው። እስላም ናት ክርስቲያን እ? ካቶሊክ ክርስቲያን።